አይ ነገ ሐኪም ቤት እንድትወስጂኝ እፈልጋለሁ አለች። እንዴ ምን ሆነሽ ነው ሐኪም ቤት የምወስድሽ? ሆዴን እያመመኝ ነው እና እንድታይ እፈልጋለሁ አለች። ወዲያውኑ አባዬ ደፍሮኛል እና እንድታይ እፈልጋለሁ አለች። ቤት ክፍት አልኩና ድጋሚ አላስችለኝ አለ። ሰዓቱ መሽቷል። በዛን ሰዓት በወጣ ይከተለኛል። ለምን አልነገርሽኝም? እገድላታለሁ፣ እናትሽን ገድዬ አንቺን ገድዬ ከዛ ትንሿ ልጅ ለመንግስት እሰጣታለሁ። ስጠብቃት አደርኩኝ እንቅልፍ ሳልተኛ፣ ሌሊቱም ረዘመ። ከዛ እሷ ጋር ገብቼ ነው በቃ በሰዓቱ እኔ ወይ አልጮህኩ ወይ ምን አላልኩም። ውስጤ በጣም እንትን እያለ ነበር፣ ተደነጋግጫለሁ። ከዛ እንደሆነ ነገር ዞረብኝ። ማለት ሰው ሰምቶ እንዴት አስችሎ ዝም ይላል? ፖሊሶች ጋር ተደዋወሉና አቤት አለ ሲሉኝ እኔ ወደዚህ ልወጣ ስል እሱ እየገባ ነበር። ለካ ገብቶ አስፈራርቷት ነው። እኔ ከወጣ በኋላ ተመልሶ ቤት ገብቶ ለማንም ትናገሪና ብሎ አስፈራርቷት ነው የወጣው። ውጥት ስል እውነትም ፖሊስ ምናምን ተዘጋጅቷል በፓትሮል። ከዛ ወጥቼ ቤት ሲሄድ የለም። ቲያትረኛ ነው፣ ሙያ ያለው፣ ራሱን ቀይሮ ሌላ ጊዜ መጥቶ እንደሚያጠቃን አልጠራጠርም። ከዛ ስትናገር እኔ አንድ ቀን ለሰማሁት እንኳን ይዘገንናል። ይሄ 7 ዓመት ያህል መያዝ ማለት ነው። በመቼ ጀምሮ ነው ብዬ ስጠይቃት አንቺ አራስ ቤት ሆነሽ ማማንና ወልደሽ አራስ ቤት እንግዲህ አስበው 14 ዓመት ማለት ለ7 ዓመት ያህል ማለት ነው። እማዬ ይገልሻል፣ አንቺንም እሷንም ገድዬ ትንሿን ለድርጅት ሰጥቼ እኔ እጄን ለመንግስት እሰጣለሁ። እኔ እንጃ ይሄን ሁሉ ነገር መቻሏ እኔ ለእሷ እኔ ይከብደኛል በጣም ማለት ነው።